ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላማችሁ በዛ ተረፍረፍ ይበልልኝ። ይህም ቪዲዮ like፣ share፣ subscribe አድርጉ። የምወዳችሁ የምትወዱኝ አዳም ዘር በሙሉ ሰላማችሁ ይብዛ። እንግዲህ ወንድማችን ሂብሳ ጉተማ በትውልድ ሀገሩ በአምቦ ማለት ነው የቀብር ስነ ስርዓቱ ተፈጽሟል። በዛሬው ዕለት ማለት በትላንትናው ዕለት ተፈጽሟል። በጣም ያሳዝናል። ነፍስ ይማር ወንድማችን። እናት መቋቋም አልቻለችም። በጣም ያሳዝናል። ድንገተኛ አደጋ ነው። የእውነት የዚህ ልጅ ሞት የሁላችንም ሞት ነው። እንዲሁም አንድ ወንድማችን በዱባይ አገር ራሱን አጠፋ ማለት ነው። ዱባይ ከመጣ 4 ወር ነው። በ4 ወር በመጣ ውስጥ ጭንቀት ይዞት የመጣበትና ስራው አንድ ስላልሆነ ሽንት ቤት ውስጥ ገብቶ ራሱን እንትን ብሎ የተገኘ። እንግዲህ ይህች እናት ናት፣ የሂብሳ እናት መቋቋም አቅቷታል። መሬት ላይ የወደቀች፣ አስክሬን ላይ የወደቀች፣ በጣም ያሳዝናል ማለት ነው። የእውነት ልብ ይሰብራል። የኢትዮጵያ እናት አልታደልሽም። ዛሬም ይሄው ከዱባይ አንድ አስክሬን ሊገባልሽ ነው፣ ህይወቱን አጥቷል። እንዲሁም በትላንትናው ዕለት መግቢያ ላይ አሳያችኋለሁ፣ አስገባላችኋለሁ። እህታችን ልትመረቅ የነበረችው በመኪና አደጋ ህይወቷ አልፏል ማለት ነው። ብሩክታዊት አሸናፊ ትባላለች። በአዲስ አበባ አፍንጮ በር አካባቢ ላይ በደረሰው የመኪና አደጋ ህይወቷ አልፏል። ቅዳሜ ልትመረቅ ለምርቃቷ ጋውን ለመግዛት ወጥታ በወጣችበት ነው የቀረችው ማለት ነው። እና ከእንደዚህ አይነት ወጥቶ ከመቅረት ፈጣሪ ይጠብቀን ማለት ነው። ሶስት መረጃዎች አሉ። ሁሉንም አሰማችኋለሁ። በመጀመሪያ የወንድማችንን ነፍስ ይማር ሂብሳ፣ የሁሉንም ቅስም የሰበረ ወንድማችን የእውነት ህዝቡ በእንባ እየተራጨ ነው የቀበረው ማለት ነው። በትውልድ ሀገሩ ገብተዋል አስክሬን። ነፍስ ይማር ወንድማችን፣ ከእንደዚህ አይነት አደጋ ሁላችንንም ይሰውረን። እስኪ አንድ ወንድማችን የዱባዩን ደግሞ እስኪ እንስማው፣ ምን ገጠመው እና ነው ራሱን ማጥፋት ሽንት ቤት ገብቶ ያደረገው? እረ ያሳዝናል። እረ ለእናት ብላችሁ በእናታችሁ።
ካታር ላይ ከሞትኩ ካታር ልቀበር ብዬ ተናግሬያለሁ። እኔ የታመመ ነፍስ ለማትረፍ እንጂ ለአስክሬን ገንዘብ አልሰበስብም። ይህን አስክሬን ሁሌም ታውቃላችሁ።
ለአስክሬን አይደለም አቡ፣ ትላንት ወዲያ አብረን ነበርን። አንድ ጓደኛችን በዓልን አብረን ያሳለፍነው እና ትንሽ stress ውስጥ ገብቶ ነበር በስራ ምክንያት።
የት ሀገር ነው ሄኖክ? የት ሀገር ነው?
እዚሁ አቡዳቢ ነው። አቡዳቢ ቻይና ካምፕ ነው ያለ ነው እና stress ውስጥ ገብቶ ነበር። እኛ አላወቅንም። በቃ ሁሉም የየራሱ የሆነ ችግር አለበት። ወደ ስራ ሄድን። ስንመለስ ሽንት ቤት ውስጥ ራሱን አጥፍቶ ነው ያገኘነው እና ሽንት ቤት ውስጥ ራሱን ሰቅሎ ነው ያገኘነው እና እንትን ችግር አለበት ልጁ። በቃ ብዙ ነገር ቤት ያሳስበዋል። ምን ይላል? ከመጣ 4 ወሩ ነው። እንደዚህ ሰርቼ ነው ወይ ይህንን ነገር እንትን ምለው እያለ በጣም ጭንቀት ውስጥ ነበር። ስንመጣ ሽንት ቤት ውስጥ ራሱን ሰቅሎ ነው ያገኘነው። በቃ ፖሊሶች መጡ፣ ይዘውት ሄዱ እና ቢያንስ በቃ አስክሬኑም ቢያንስ ይሄዳል ብለውናል። Company ው እንችላለን ብለዋል። ቢያንስ እዛ ለቤተሰቦቹ ያለውን ነገር ቢያንስ ከሰው እኛ የተወሰነ ሰብስበናል በራሳችን ያለንን፣ ለቤተሰቦቹ ቢያንስ የሆነ ነገር እዛ ለቅሶ የመኪና እንኳን ከአዲስ አበባ ባሌ ሮቤ ነው እና የተወሰነ እንዲችልለት ነበር። እኔ ቪዲዮ ሰርቼ ነበር። ምንም ማንም ሰው እንትን ያለኝ የለም። እንዲያግዘው የሆነ ነገር እንዲያግዙ ነው።
ሄኖክ፣ መቼ ነው ወንድማችን ራሱን ያጠፋው?
ዛሬ ሶስተኛ ቀን።
እሺ፣ ታዲያ አሁን አስክሬኑን የሚችለው ኢንሹራንሱ ነው። Company ኢትዮጵያ ከአዲስ አበባ ወደ ክፍለ ሀገር የሚሄድበት ነው።
አዎ፣ ባሌ ሮቤ ነው የሚሄደው እና ለቤተሰቦቹ ቢያንስ የተወሰነ የሚሆን እኛም የተወሰነ ትንሽዬ ብትሆንም ሰብስበናል። አይበቃም። በቃ ያን ትንሽ አግዙ።
የት ሰፈር ነው?
አቡዳቢ ቤኒያስ ቻይና ካምፕ።
አቡዬ ወደ
እንግዲህ እንደሰማችሁት ነው ማለት ነው። በጣም ያሳዝናል። የባሌ ሮቤ ልጅ ነው። በጭንቀት ነው እንግዲህ እንዴት እንደዚህ ሰርቼ ነው ቤተሰቦች የማስተዳድረው በማለት ለቤተሰብ በማሰብ የመጣውና ከኢትዮጵያ ደላሎች እየነገሩ የሚያመጡንና እኛ ከመጣን በኋላ የሚከፈለን ብርም ሆነ ያወጣን ወጪ ምንም አልመጣጠንም ሲለን እንግዲህ እንደዚህ አይነት ውሳኔ እየተወሰነ ነው። በዱባይ ደላሎች ወንድሞቻችን ህይወታቸው እያለፈብን ያለው በጣም ያሳዝናል። የወንድማችን ነፍስ በአጸደ ገነት ያኑረው እግዚአብሔር አምላክ። የእውነት በጣም ነው ቅስም የሚሰብረው። እችም እህታችን እንግዲህ ብሩክታዊት አሸናፊ ትባላለች። በአዲስ አበባ ውስጥ ስትኖር ቀጨኔ መድኃኔዓለም አካባቢ አፍንጮ በር አካባቢ እዛ የምትኖር ልጅ ናት። አፍንጮ በር ላይ በተንሸራቶ ወደ ውሃ ውስጥ ወደ ድልድይ ውስጥ የወደቀው መኪና አደጋ በትላንትናው ዕለት ከህይወታቸው ካለፉት ውስጥ አንዷ እሷ ናት ማለት ነው። ይህንንም ቅዳሜ የነገ የሚመጣው ቅዳሜ ልትመረቅ ስለሆነ ጋውን ለመግዛት እንግዲህ ወደ ሱቅ እየሄደች ባለችበት፣ ወደ ከተማ እየወጣች ባለችበት ነው ሳትመለስ እንደወጣች የቀረችው። በጣም ያሳዝናል። ነፍስ ይማር እህታችን፣ ነፍስሽን በአጸደ ገነት ያኑረን። እናት ቤተሰብ እንግዲህ ለምርቃት እየደገሱ እንትን እያሉ ሞቷን ሲሰማ በጣም ነው የሚያሳዝነው፣ ቅስም የሚሰብር ነው። ይህም ወንድማችን እንደዚሁ በ3 ወር በመጣ እንግዲህ ዱባይ ያልፍልኛል በማለት 3 ወር ሙሉ በጭንቀት ውስጥ ሆኖ መጨረሻ ላይ በቃ ሽንት ቤት ውስጥ ራሱን እንትን ብሎ ነው የተገኘ። ያሳዝናል የእውነት ወጣት እያለቀብን ነው። እረ እግዚኦ በሉ፣ የእውነት እያለቀብን ነው። በተለያየ አደጋ በራሳቸው እጅም በቃ የአሁን ትውልድ ጭንቀት አይችልም። የእውነት ምን እንደሆነ አላቅም። ከኔ ከራሴም ጀምሮ ያው ነው እና የአሁን ትውልድ ምን እንደሆነ አላቅም። ብዙ መጨነቅን አንፈልግም። በቃ ቶሎ መገላገልን ነው የምንፈልገው ማለት ነው። ወደዛኛው ዓለም መሄድ ነው የምንፈልገው። ለምን እንደሆነ አላቅም። በአብዛኛው በቃ ጭንቀትን መቋቋም አይችልም፣ ችግርን መቋቋም አይችልም። ምን አይነት ዘመን እንደደረስን ብቻ እግዚአብሔር አምላክ ከእንደዚህ አይነት ነገር ይሰውረን። የእውነት የኢትዮጵያ እናት ምን አይነት እርግማን ያለሽ እምዬ ኢትዮጵያ፣ እውነት ምንድን ነው የተረገምሽው? አስቡት። ይህ ወጣት ወንድማችን ሂብሳ እንደወጣ ቀረ። እናትዬ ይኸው እያያችኋት ነው። እች እህታችን እንደወጣች ቀረች በድንገተኛ እነዚህ ሁለቱ። ይህ ወንድማችን ራሱን በራሱ ለየትኛው እናልቅስ? እሺ ለየትኛው እንዘን? ምን አይነት ጉድ ነው የፈጠረብን እንዴ? ይሄ 2018 ከመጣ በኋላ ደግሞ ወጣት እያለቀ ነው የእውነት። እንደው ይሄ ገና ሲገባ ጀምሮ በሞት ነው የተጀመረው፣ በዋዜማው ነው የተጀመረ። ልክ በዋዜማ ጀምሮ ብዙ ህይወት አለፈ። በውሃ ጎርፍ የወሰዳቸው፣ በድንገተኛ አደጋ፣ በመኪና አደጋ፣ እንዲሁም ደግሞ ጓደኛው ፍቅረኛውን ህይወቱን ያጠፋው ያችን እህታችንን አይታችኋል። እንደዚህ የዋዜማ ማለት ጠርቷት ህይወቷን ያጠፋው እህታችን ማርታን አይታችኋል። አቤል የሚባል ፍቅረኛዋ ማለት ነው። በጣም ነው የሚዘቀጥጠው። አላቅም እየባሰብን መጣ ልበል እንዴ? 17ን እንዳለቀስን 2017ን ሸኘ ነው በሀዘን ተጀምሮ በሀዘን ተፈጸመ። 2018 ደግሞ የተሻለ ነገር አለ ሲባል ልክ የባሰ ነገር ሆነ። 2018 አንድ ብሎ ሲጀምር ዋዜማ ጳጉሜ ውስጥ ጀምሮ የብዙሃን ህይወት አለፈ። መጨረሻችን ምን ይሆን? ይሄ እኮ የፈጣሪ ቁጣ ነው እና ከእንደዚህ አይነት ነገር እግዚአብሔር አምላክ ይሰውረን፣ ይሰውራችሁ። የእውነት በጣም ቅስም ይሰብራል። ወንድማችን ነፍስን በአጸደ ገነት ያኑረው። እንግዲህ ከዱባይ አግዙን ሲሉ ይገኛሉ። ያማል። መቋቋም ራሱ አትችልም እናት ማለት ነው። ፈረደባችሁ። ነፍሳችሁን በአጸደ ገነት ያኑረው። ሌላ ምንም አይባልም። ነፍስ ይማር። የሁሉም ነገር በጣም እንደው ሟች ይሻላል እኮ። እናቶች እኮ በቃ ሞተዋል። ወላጆች የበለጠ ሁለት ሶስት ሞት ነው የሚሞቱት። አስባችሁታል? በኢየሱስ ያሳዝናል። Like፣ share፣ subscribe አድርጉ። የምወዳችሁ ሀሳብ አስተያየታችሁን ስጡ። ነፍስ ይማር እንላለን። እግዚአብሔር አምላክ ወጥቶ ከመቅረት ሁላችንም ይሰውረን። የእውነት ለእናት ሀገራችን ለእናቶቻችን በእቅፍ ያስገባን። በስደት ላይ ያለኑ ሙተን ላስክሬን ብር አዋጡ ሳይሆን በሰላም ገብተን እናታችን እቅፍ ስር እግዚአብሔር አምላክ ያድርሰን ነው በቃ ጸሎቴ።
እንደዚህ ነገር ፈጣሪ ይሰውረን። እኛስ አንዴ የሞት ነው ሞተናል፣ ወደማይቀረው ሄደናል። የሚያሳዝን ግን እንደዚህ በወጣትነት ገና መስራት ሲፈልጉ፣ ገና ማደግ ሲፈልጉ፣ ገና 20 ቤት 20 ቤት ያሉ ወጣቶች እንደዚህ ልም ሲሉብን በጣም ቅስም ይሰብራል። እንደ ሀገርም አገር ትጎዳለች። ወጣት እያለቀ፣ ትውልድ እያለቀ ባዶ ነው የምትቀረው። ማንም ይረከባት? እንደ እናትም እናት እንባዋ መቼም አይቆምም። የእውነት እንደ ሀገርም እንደ ሕዝብም አዝነናል። ያሳዝናል። ነፍስ ይማር።